ከነሱም መለየቱ ለእኔ ከባድ ነበረ እና በብዙ ጭንቅ ውስጥ ታግዬን ይሄ ነገር ሌላ ቦታ አስመዘገብኳቸው። እዛው አካባቢ ከፈልኩኝ፣ አስመዘገብኩኝ። በጣም impress ያደረገኝን ነገር ነው የምነግርህና እኔ የምልህ አለች፣ እነዚህ ልጆች አንተ ስለወለድካቸው የአንተ ልጆች ብቻ መሰሉ ሆይ አለች።
ስለተገኘህልን እጅግ አድርጌ በግሎሪ ስም አመሰግናለሁ።
አመሰግናለሁ። እኔ
እስቲ እንተዋወቅ። ስምህ ዲቦራ ሳሙኤል ነው ወይስ?
ዲቦራ ሳሙኤል ልጄ ናት። እኔ ሳሙኤል ሰለሞን እባላለሁ።
Okay። ግሎሪ ጋር ትውውቃችሁ እንዴት ነበረ?
እንግዲህ የዛሬ 14 ዓመት ነው ከግሎሪ ጋር የተዋወቅኩትኝ። አጋጣሚ ሆኖ ልጄን ትምህርት ቤት ለማስገባት፣ ማለት ትምህርት ቤት ለመግባት እድሜዋ ሲደርስ ለማስገባት ትምህርት ቤት እየፈለግኩኝ ነበረ። በጣም ብዙ ቦታ ሄጃለሁኝ። ከእያንዳንዱ ትምህርት ቤት ብዙ information ኖች ተቀብያለሁኝ እና ብዙ የገባሁባቸው ቦታዎች ላይ አረካም ነበረ። የማያቸውን ግቢውን ሳይ፣ የሚሰጠኝን information ሳይ፣ እያንዳንዱን class ሲያስጎበኙኝ ያለው ሁኔታ ብቻ ብዙ ልቤን የማይነካ ነገር አያለሁኝ ያለው። ይህን የምለው ለማጋነን አይደለም። እኔ ራሴ ለልጄ ከምፈልገው ትምህርት ቤት አንጻር ማለት ነው። ማለት ከአንድ side ብቻ አይደለም ሳይ የነበረው፣ የተለያየ side ነው። ማለት የአከፋፈል system ኡን everything አይ ነበረ እና በቃ ዞሬ ዞሬ ትዝ ይለኛል almost ከ half day በላይ ነው ስፈልግ የነበረው እና መጨረሻ ላይ እዚች ጋር አንድ ሁለት ትምህርት ቤቶች አየሁኝና እነሱም አልተመቹኝም። በቃ ወደ ቤት ለመመለስ ሲሄድ ድንገት ዞር ስል ታፔላ እዚህ ጋር አየሁኝ ግሎሪ የሚል። እና እቺ ግሎሪ የሚለው ቃል እርግጠኛ ነኝ በአማርኛ ትርጉሙ ክብር ማለት ነው። እና እንትኑ ራሱ ይሄ ስሙ በራሱ ትንሽ impress ስላደረገኝ ቆይ ለመጨረሻ እዚህ ገብቼ ልጠይቅ አልኩኝና ገባሁኝ ማለት ነው። እና ስገባ በአጋጣሚ I think ሚስ ሽግግርም መሰለኝ ያገኘኋት እና እሷ ናት እንዳለ information የሰጠችኝ። እያንዳንዱን ክፍል፣ የልጆቹን ማረፊያ፣ መጫወቻ ስፍራ ብቻ detail አሳየችኝ እና ስታወራ በቃ በጣም ደስ እያለ መጣ። ምክንያቱም የምፈልገውን አይነት ቦታ ነበረ ያገኘሁትኝና ተደስቼ እንደውም አስታውሳለሁኝ ቀብድ ከፍዬ ልሂድ ነው ያልኳትኝ ቦታው እንዳይያዝብኝ። It's okay፣ እኛ እንይዝልሃለን፣ አንተ ይዛት ና አለችኝ። ከዛ the next day ልጄን ይዤ መጣሁኝና አስመዘገብኩኝ። በዛ ተዋወቅንና ቀጠልን ማለት ነው ከግሎሪ ጋር።
ደስ ይላል። አንዳንዴ ይሄ ልጅን አምኖ ለትምህርት ቤት መስጠት ከባድ ነገር ነው እና ልጄን አምኜ እንድሰጥ ያረገኝ ምክንያት ምንድን ነው ብለህ ታምናለህ? ከግሎሪ ይሄን ሁሉ አመት ምናልባት የመጀመሪያ አመት ማስገባት ስላለበት ታስገባለህ እና ረጅም ዓመት ግን አንድን ትምህርት ቤት ውስጥ ልጅን ማቆየት ማለት ለዛ ትምህርት ቤት እምነት አሳድሮብሃል ማለት ነው እና ምንድን ነው ምክንያት ብለህ ታስባለህ?
እንደነገርኩ መጀመሪያ ላይ በቃ ውስጤ የቀረው የትምህርት ቤቱ ስም ነው። እሱ ደግሞ ከግል ህይወቴ ጋራ ማለት ባለኝ መንፈሳዊ ህይወትም የተያያዘ ነገር አለ። ይሄ ክብር የሚለው ነገር ማለት ነው። የመጀመሪያው ነገር እሱ ነው። ሁለተኛ ግን አምኜ ልጆቼ እዚህ ጋር እንዲቀጥሉ ወይም እዚህ እንዲሆኑ የሰጠሁበት ትልቁ ምክንያት በቃ እንደነገርኩ ብዙ ቦታ ዞሬ ያለሁኝ information ኑን ሲሰጡኝና የሚያሳዩኝ ነገር አንድ አይነት አልነበረም። ግን አስታውሳለሁ ሚስ ሽግግር የምትነግረኝ ያለውን ነገር አለ፣ የሌለውን ነገር የለም ብላ። ሰው እውነት እውነት ሲነግርህ ምንጊዜም ታምናለህ። የሌለን ነገር አለ ብሎ ነገ ያ ነገር እኮ ተገልጦ ታየዋለህ፣ አለመኖሩን ታየዋለህ። ስታየው እምነት አይኖርህም። በቃ ጉዞንም ልታቋርጥ ትችላለህ። ግን እሷ ያሳየችኝ ይሄ ሳለ ስላት ይሄ የለም ይሄ አለ፣ ይሄ እንዲህ ነው ያ እንዲህ ነው በሚል ጥርት ያለ እውነት ስለነገረችኝ በቃ አመንኳቸው እና በዛው ቀጠልኩኝ። በእርግጥ እውነትን ነው፣ አምኖ መስጠት ሊከብድ ይችላል። ለምን አንደኛ እኔ የመጀመሪያ ልጄ ናት፣ ልጅ ኖሮኝ አያውቅም። Fresh ስትሆን ለወላጅነት ራሱ የሆነ እንትን የሚልህ ነገር አለ። አዎ፣ ግን እውነት ነው። እውነት ስነግርህ በቃ አምኜ ትውት አደረግኩኝ። በጣም ደስተኛ ነበርኩኝ።
ደስ ይላል በጣም። በዚህ ቆይታ ውስጥ ግን ያጋጠመ ነገር ይኖራል ብዬ አሰብኩና እስኪ ያጋጠመህ ነገር ካለ ማትረሳው።
ያው ብዙ ነገር ነው ያጋጠመኝ፣ ግን የሆነ አንድ ፈታኝ ጊዜ በህይወቴ ላይ መጥቶ ነበረ እና በዛ በፈታኝ ጊዜ በቃ ልጆቼን ከዚህ ትምህርት ቤት ለማስወጣት የወሰንኩበት ጊዜ ነበረ። ያ ሁኔታ በትምህርት ቤቱ ችግር ወይ እዚህ ጋር የጎደለ ነገር ኖሮ አይደለም፣ በግል ህይወቴ ምክንያት ነው። እና ራቅ ወዳለ ሰፈር ገብቼ በአጋጣሚ በቃ ልጆቼን ከዚህ ትምህርት ቤት አውጥቼ እዛው አካባቢ የነበርኩ በጣም ሩቅ ሰፈር ነው፣ ወደ አስኮ የሚባል ሰፈር almost ለ2 ዓመት አመላልሼ ከአስኮ እዚህ እያመላለስኩኝ በሰርቪስ አስተምሬያለሁ፣ ትምህርት ቤቱን ላለመልቀቅ። ምክንያቱም በጣም ነው የምወደው፣ የልጆቼን ለውጥ አይቼበታለሁኝ። ጎበዝ ተማሪዎች ናቸው። አይኔ እያየ ነው ልጆቹ የተቀየሩት። የደረጃ ተማሪዎች ናቸው ሁለቱም። መምህራኖቻቸውም ስነ ምግባር ያላቸው ናቸው። ልጆቹ በትምህርት ቤቱ ተወዳጅ ናቸው። ከሁሉም በላይ ደግሞ almost ቤተሰብ ሆኛለሁ ከትምህርት ቤቱ ጋር። አንድ ቦታ ላይ ረጅም ጊዜ ስትቀመጥ ትላመዳለህ፣ ቤተሰብ ትሆናለህ እና ከዛ መለየት ሊከብድህ ይችላል። የሆነ ቤተሰብ እንደማጣት አይነት ስሜት ነው የሚሰማው። አንደኛ፣ ሁለተኛ ልጆቼ አብሯቸው ያደጉ ብዙ ልጆች አሉ። ገባ፣ ብዙ ታሪክ አላቸው። የመጀመሪያውን ጨዋታ አብረው ነው ተጫውተው ያሳለፉት ምናምን እና ከነሱም መለየቱ ለኔ ከባድ ነበረ እና በብዙ ጭንቅ ውስጥ ታግዬን ይሄ ነገር እንዳይቋረጥ ሳስተምራቸው የቆየሁት። ግን ያ ፈታኝ ሰዓት ሲመጣ ግድ ሆነ ማለት ነው በቃ። እና ሌላ ቦታ አስመዘገብኳቸው፣ እዛው አካባቢ ከፈልኩኝ፣ አስመዘገብኩኝ። ከዛ መሸኛ ለመውሰድ በቀጥታ ወደ Miss ዮዲት ነው የደወልኩት እና እንዲሰጠኝ። በቃ በጣም impress ያደረገኝን ነገር ነው የምነግርህ። እና እኔ የምልህ አለች፣ እነዚህ ልጆች አንተ ስለወለድካቸው የአንተ ልጆች ብቻ መሰሉ ወይ አለች። በህይወቴ ዘመን የማረሳው ነው። እኔም ዋጋ ከፍዬባቸዋለሁ፣ ለፍቼባቸዋለሁ። ስለዚህ መጨረሻቸውን ፍሬያቸውን ማየት ፈልጋለሁ። የሚከብድህ ነገር ምንድን ነው ነው ያለችኝ። የሚከብድ ነገር ካለ even ገንዘብም ከሆነ በገንዘብ ራሱ እኔ አግዝሃለሁ። ስለዚህ የፈለገ ታሪክ ቢመጣ እንትና already እኮ Miss አስመዝግቢያቸዋለሁኝ፣ ከፍያለሁኝ፣ ታውቃለህ፣ ከፍያለሁኝ። በቃ በጣም ከሚገባው በላይ ነው። አለቀስኩኝ ምናምን እምልህ እንደዚህ ስትለኝ እኔ ለካ ልጆቼ እኔ ብቻ አይደሉም እምልህ፣ እኔ አሁን ከፍዬ እንደማስተምር ነው የማስበው፣ ግን ለካ ሌላ ዋጋ የሚከፍልባቸው ሰው አለ እዚህ ቦታ ላይ። Immediately ነው ሀሳቤን የቀየርኩት። ከፍያለሁኝ እኮ ስላት no፣ ማስመለስ ትችላለህ፣ እኔ ልጆቹን አልለቃቸው፣ የሚከብድህን ነገር ሁሉ አግዝሃለሁ፣ ልጆቹ ግን እዚሁ ነው የሚቀጥሉት አለች። ከዛ በኋላ ማስመለስ ትችላለህ ስትለኝ ሄድኩኝና አናገርኳቸው። አይ ሀሳቤን ቀይሬያለሁ። እንግዲህ ይታይ የሰርቪስ ከፍያለሁኝ፣ የሁለቱንም መመዝገቢያ ከፍያለሁ፣ ሙሉ ሙሉ ክፍያ ከፍያለሁኝ። እንደውም ባይመልስልህ ትምህርት ቤቱ የ registration ኑን ነው ማይመልስልህ፣ ሌላውን ይመልሳል አለች። ብታምንም ባታምንም የ registration ኑ አልቀረም፣ ሁሉንም መለሱልኝ ከአንዳንድ ማለት ነው። እዛ ጋ ያለውን challenge ተቋቁሜ፣ ከባድ ነው፣ የመጣው ይምጣ ብዬ ታግዬ ልጆቼን አመጣው፣ እዚሁ ቀጠሉ። ይኸው እና በህይወት የማረሳው ገጠመኝ እሱ ነው።
ከባድ ነው።
በጣም ሁሉ ጊዜ ሳስበው እንትን ይለኛል፣ ይነካኛል። እና Miss ም ያለችበት መንገድ የአንተ ልጆች እኮ ብቻ አይደሉም እኔም ደክሜባቸዋለሁ ስትለኝ በጣም ነው ልቤ የተነካው። እና አንተ ብቻ አይደለህም፣ እኔም የነዚህ ልጆች መጨረሻ ማየት ፍሬያቸውን ማየት እፈልጋለሁ።
ከአንድ ትምህርት ቤት እንደዚህ አይነት feedback ማግኘት
Exactly ትልቅ ነገር ነው።
Big deal ነው ብዬ አስባለሁ።
ይሄም እኮ እንድትቀጥል ያደርጋል። እኔ አሁን ምንም እውነቴን ነው፣ እዚህ ሲመጡ ምንም አልሰጋም። ምክንያቱም በቃ እያዩቸው ያሉት እንደ ተማሪዎቻቸው ሳይሆኑ እንደ ልጆቻቸው ነው። በዚህ ደረጃ የአንድ ትምህርት ቤት ባለቤት ልጆቼ ናቸው፣ አንተ ብቻ ስለወለድክ ወላጅ ነህ ወይ ብላ ካለች እነዚህ ልጆች ልጆቿ ናቸው ማለት ነው።
እኔ ባልችል ታስቀጥላቸዋለች ማለት ነው። የተረዳሁት ይህንን ነው። By the way ያልቻልኩበትም ጊዜ ነበረ። አስቀጥሎልኛል ግሎሪ ሳልችል ማለት ነው። አንድ አመት አይደለም፣ 2 አመት አይደለም፣ ረጅም አመት አስቀጥሎልኛል ሳልችል። ችግሮች ነበሩ፣ የጤና ችግር ምናምን ነበረ። በዛ ሁሉ ሁኔታ ግሎሪ ከጎኔ ነበረ እና እኔ ብዙ አጋጣሚ ነው ያለኝና ብዙ ካወራሁኝ ትንሽ ስስ ስለሆንኩኝ ወደ ባሻ ስለምሆን ይሄ ይበቃሃል፣ ይቅርብኝ።
እስቲ በግሎሪ ቆይታ ውስጥ መቼም አንድ ትምህርት ቤት ጠንካራ ጎን ይኖረዋል፣ ደካማ ጎን ይኖረዋል ነው። እስቲ ጠንካራ ጎን የምትለውና ደካማ ጎን የምትለውን እስቲ ጥቀስልኝ።
እኔ ጠንካራ ጎን የምላቸው የመጀመሪያው ክትትሉን ነው። ደስ የሚል ክትትል አለ። ከወላጅ ጋር ያለው ግንኙነት ጥሩ ነው። በእያንዳንዱ ሁኔታ ትጠራለህ፣ ስለ ልጆች ታውቃለህ፣ ዛሬ የተፈጠረን ነገር ታውቃለህ። ምልህ ሊያዩት አይችሉትም የምትለውን ነገር ያዩታል። እና እኔ ብዙ ይገርመኛል። እኔ አሁን ልጄ ላይ የማላስተውለን ነገር አይቶ ትምህርት ቤቱ በዛ ሁኔታ የሚያዋራኝ አለ። በደንብ ክትትል ያደርጋል። ሌላው እንትን ነው፣ ቅርበት አለው ከ family ጋር፣ እንደ ቤተሰብ ነው። እና ሌላው ጠንካራ ጎን ደግሞ እርምጃ ደስ ይለኛል። በቃ ለምሳሌ አንዳንድ ጥሩ ያልሆኑ ሁኔታዎች ወይም ከበድ ጠንከር ያሉ ሁኔታዎች ሲኖሩ በተማሪም ቢሆን በመምህራን ብቻ everywhere ከበድ ያለ ነገር ሲኖር ይሄ ነገሩን ቶሎ እርምጃ ወስዶ እንትን የሚልበት መንገድ፣ የሚገታበት መንገድ ደስ ይለኛል። ለእኔ ይሄ ጠንካራ ጎን ነው። ምክንያቱም አንዳንድ ጊዜ ይሄ ትውልድ የሚቀረጽበት ቦታ ነው። ጥሩ ያልሆኑ ጎኖች በመምህራን ቢሆኑ በተማሪዎች ቢሆኑ ብቅ በሚሉበት ሰዓት ላይ ፈጥነህ እርምጃ ካልወሰድክ እዛ ጋር አንድን ሰው አይደለም ማየት ያለብህ፣ እዚህ ጋር ያለውን ትውልድ ሁሉ ነው የምትገድለው። እና የበዛውን ስለሚመለከቱ አንድ ላይ ግን የሚወሰደው እርምጃ ነገሩን ከመግታት ከማስቆም ይሄ ደስ ይለኛል። ለእኔ ጠንካራ ጎን ነው ብዬ ነው የማስበው።
ደካማ ጎን ቢስተካከል አሁን ቢጨመር ብለህ የምታስበው?
ደካማ ጎን ማንም የሌለበት የለም። ሰው በራሱ ሁሌም ቢሆን ጠንካራ ጎን አለው፣ በ nature ኡ ደካማ ጎን አለው። የትኛውም ድርጅት ጋር ብትሄድ፣ ትልልቅ ተቋማት ጋር ብትሄድ፣ የሀገር መሪዎች ጋር ብትሄድ፣ ከትንሽ እስከ ትልቁ ሁሉም ሰው የራሱ ደካማ ጎን አለው፣ የራሱ ደግሞ ብርቱና ጠንካራ ጎን አለው። ይኖራሉ። ምልህ አሁን ይሄ ነው ብዬ ልልህ የማልችለው ነገር ሊሆን ይችላል፣ ግን ይኖራሉ። ብዙ ጊዜ ግን ሲቀረፉ ስለማይ ብዙም እነዚህ ነገሮች ላይ ማውራት አልወድም። ምክንያቱም ደካማ ጎን እንደነበረ ሲቀጥል ነው ከባድ የሚሆነው። ግን ቶሎ ስለሚቀጭ ቶሎ ስለሚስተካከል ገብቶካል። አሁን አንዳንድ ነገሮች ሲፈጠሩ እኛም ቶሎ መልእክቶችን እናስተላልፋለን። እኔ በራሴ እኔ complainer ነኝ ብዬ ነው የማስበው። ያን ስል በመጥፎ ጎኑ ሳይሆን ቶሎ የሚፈጠሩ ነገሮችን ወይም ደስ ያላለኝን ነገር ቶሎ እንዲህ ነው ብሎ የመናገር፣ በአካል ባልችል በስልክ ደውዬ እንዲህ እንዲህ አይነት ነገር አለ እንዴት ታይቶ ነው ምናምን የሚል ነገር ሁል ጊዜ እንትን እላለሁኝ እና በእያንዳንዷ ነገር እመጣለሁ፣ ብዙ ጊዜ እመጣለሁኝ፣ እናገራለሁ እና ይኖራሉ እነዛ ደካማ ጎኖች እምልህ ያን ያህል ለእንትን ይሄ በትልቅ ደረጃ አንስተ የምትላቸው አይደሉም፣ ግን ትንሽም ቢሆኑ እንትን ቶሎ ወዲያው ስለሚቀረፉ እኔ ያን ያህል ደካማ ጎን ነው ብዬ የማስበው ነገር የለም። ምክንያቱም ሁሉ ጊዜ ራሱን update ስለሚያደርግ ትምህርት ቤቱ ሁሌ አዳዲስ ነገር ያለሁኝ ሁሌ ይሻሻላል ማለት ባለው አቅም ይጥራል ያለው ልጆቹን ወደ ተሻለ ነገር ትምህርት ቤቱን ወደ ተሻለ ደረጃ ለማሳደግ ሁሌ ስለሚጥር ደካማ ጎኖቹን እነዚህ ነገሮች ስለሚዘጉብኝ ያን ያህል ደካማ ብዬ የምላቸው ነገሮች ለእኔ የሉም።
የሉም። አሁን ላይ ግሎሪ አድጎ ጎርምሶ 20 ዓመት ሞልቶታል። ምናልባት የልጅህም ታላቅ ነው ማለት ነው።
የልጅም ታላቅ ነው። በ6 ዓመት ይበልጣታል። የመጀመሪያ ልጄን።
ምን ምኞት አለህ? ምን መልእክት አለህ?
እኔ ምኞቴ ግሎሪ ወደ ትልቅ ተቋም አድጎ ማየት የሁል ጊዜ ፕላኔ ነው። ምክንያቱም ከ KG ጀምሮ የጀመሩ ልጆች እዚሁ እስከ ኮሌጅ ደረጃ ድረስ ጨርሰው አንድ ቦታ ላይ ቢወጡ፣ ምክንያቱም ይሄ የ friendship እንትኑ more እየቀጠለ እየቀጠለ ነው የሚሄደው። ልጆቹ እህትና ወንድም ሆኖ ነው የሚጨርሱት። ግን እንደ ተቋም ደግሞ የምመኝለት ትልቅ ደረጃ የራሱ የሆነ ኮሌጅ ኖሮት 12ኛ ክፍል የሚያስፈትናቸውን በራሱ ኮሌጅ ደግሞ በትልልቅ በማስተርስ ደረጃ ከዛም በላይ ባሉ ትምህርቶች እያበቃ ቢያወጣ ለእኔ ትልቅ ምኞቴ ነው። ያንን እመኛለሁ።
በመጨረሻ እስኪ ማስተላለፍ የምፈልገው መልእክት እድል ልስጥህና እንጨርስ።
በመጨረሻ ማስተላለፍ የምፈልገው ያው በቃ እኔ ምስጋና ነው ያለኝ። በብዙ በውድቀቴም በመነሳቴም ጊዜ ትምህርት ቤቱ ከጎኔ ነው ያለው። ልጆቼን ከኔ በተሻለ ተንከባክቦ እንግዲህ ለጥሩ ውጤት አድርሶልኛል። እምልህ አሁን ለኔ ያሉበት ቦታ ትልቅ ትልቅ ደረጃ ነው እና ጥሩ እንትን ላይ ናቸው ያሉትና ትምህርት ቤቱን ለማመስገን እወዳለሁ። ከዛ ባሻገር በየትኛውም የህይወቴ አቅጣጫ ትምህርት ቤቱ አለ። እኔ አሁን እንደ ተቋም ሳይሆን በግሌ ካሳለፍኩት ሁኔታ አንጻር ነው የማወራው እና ሁልጊዜ አብሮኝ አለ ትምህርት ቤቱ። ሁሉም ስለ እኔ ግድ ይለዋል፣ ለልጆቼ ግድ ይለዋል። ምክንያቱም ስመጣ ማየው ይሄንን ነው በቃ እና ማመስገን ነው የምፈልገው። እንግዲህ እግዚአብሔር ወደ ተሻለ ስፍራ ወደ ተሻለ ነገር ትምህርት ቤቱን እንዲያደርስ ባለቤቶችንም እግዚአብሔር እንዲባርካቸው መልካም ምኞቴ ነው። መምህራኖቹንም አመሰግናለሁ ከመጀመሪያ ጀምሮ፣ ከመሃልም ደግሞ ገብተው ከልጆቼ ጋር የነበሩ ልጆቻችንን ለጥሩ ውጤት ያበቁትን መምህራኖች ሁሉ፣ ምክንያቱም በአንድ ሰው ብቻ አይደለም ትልቅ ቦታ የሚደረሰው። የኛ የልጆቻችን ውጤት የሁሉም የግሎሪ ትምህርት ቤት ከጥበቃ፣ ከጽዳት፣ ከሰርቪስ፣ ሹፌሮች፣ አስተናጋጆች ጨምሮ መምህራን፣ ርዕሰ መምህራን ብቻ የትምህርት ቤቱ አጠቃላይ ሰራተኛ ድምር ውጤት ነው። ምክንያቱም ጽዳት ሰራተኞች ልጆቻችንን አጽድተው አሳምረው ባይጠብቁ ጤነኛ ሆነው ትምህርታቸውን መቀጠል አይችሉም። ስለዚህ በልጆቻችን ሕይወት ውስጥ እነሱም አስተዋጽኦ አላቸው ማለት ነው። ጥበቆች በር ላይ ባይኖሩ ማንም እንደ ልቡ እየገባ abuse ሊያደርጋቸው ይችላል። ስለዚህ የማይታወቅ ሰው እንዳይገባ ቆሞ በር ላይ እየተከላከሉ ገብቶካል። ሁሉም በየድርሻው ለልጆቻችን ዋጋ ስለከፈለ እዚህ ትምህርት ቤት ውስጥ ለእኛ ልጆች ስኬት ዋጋ ያልከፈለ ማንም ሰራተኛ ስለሌለ ከትንሽ እስከ ትልቅ ከባለቤት ጀምሮ እስከታች ሁሉንም ለማመስገን እወዳለሁ። ሁሉንም እግዚአብሔር ይባርካቸው።
አሜን።
ይህንን ነው ልል የምችለው። አንተንም አመሰግናለሁ።
እሺ፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ።
እኔም አመሰግናለሁ።
መልካም ጊዜ ይሁንልህ። እሺ።